የአማራ መልሶ መቋቋም ልማት ድርጅት አመልድ በክልሉ በተለያዩ አካባቢዎች በችግር ውስጥ ያሉ የህብረተሰብ ክፍሎችን ተጠቃሚ የሚያደርግ በቀጣዮቹ 5 ዓመታት የሚተገበር የ4.5 ቢሊዮን ብር ፕሮጀክት ከአጋር አካላት ጋር ተፈራረመ። ለፕሮጀክቱ ተፈጻሚነት አጋር አካላት በላቀ የትብብርና የመረዳዳት መንፈስ ከድርጅቱ ጋር በቅንጅት ሊሰሩ እንደሚገባም የአመልድ ዋና ዳይሬክተር ዶክተር አለማየሁ ዋሴ ተናግረዋል። ካሳው መንጌ።
የአማራ መልሶ መቋቋም ልማት ድርጅት አመልድ ከተቋቋመ 37 ዓመታትን ያስቆጠረ ሲሆን በክልሉ በተለያዩ አካባቢዎች በተለያዩ የልማት ዘርፎች ህብረተሰቡን ተጠቃሚ የሚያደርጉ ስራዎችን እየሰራ ይገኛል። ድርጅቱ አሁን ላይ አሸባሪው የትግራይ ወራሪ ቡድን ጉዳት ባደረሰባቸው አካባቢዎች የተጎዱ የህብረተሰብ ክፍሎችን ከዕለት ምግብ ጀምሮ የተለያዩ ድጋፎችን እያደረገ መሆኑን የአመልድ ዋና ዳይሬክተር ዶክተር አለማየሁ ዋሴ ገልጸዋል። ከዚህ ባለፈ ድርጅቱ ለቀጣዮቹ 5 ዓመታት የሚተገበር የተጎዱ የህብረተሰብ ክፍሎችን ሊያቋቁም በሚችል መልኩ የ4.5 ቢሊዮን ብር ፕሮጀክት ከክልሉ ገንዘብ ቢሮና በክልሉ ከሚገኙ ልዩ ልዩ ተቋማት ኃላፊዎች ጋር የስምምነት ፊርማ ተፈራርመዋል። ፕሮጀክቱ የምግብ ዋስትና ማረጋገጥ፣ ስርዓተ ምግብን ማሻሻልና የተቋማትን አቅም ግንባታ ላይ በትኩረት እንደሚሰራም ተገልጿል። በስነ ስርዓቱ ላይ ንግግር ያደረጉት የአመልድ ዋና ዳይሬክተር ዶክተር አለማየሁ ዋሴ ፕሮጀክቱ አሁን ላይ በአሸባሪው የትግራይ ወራሪ ቡድን ጉዳት የደረሰባቸውን የህብረተሰብ ክፍሎች ለማቋቋምና ተቋማትንም መልሶ ለመገንባት ትልቅ አቅም ያለው ነው ብለው ለተፈጻሚነቱ ሁሉም አካል በትብብር መንፈስ ሊሰራ ይገባል ብለዋል።
አብዛኛው የ TPLF ወረራ የተፈጸመበት front ላይ ያሉ ወረዳዎች ናቸው። እነዚህ ብዙ ነገር ወድሟል፣ ብዙ ነገር ተበላሽቷል። በአጭር ጊዜ የወደመውን ሀብት መልሰን የ food commodity component ም ስላለው asset እንዳይጎዳ ምግብ እየደጎምን መጪውን ጊዜ ውጤታማ የማድረግ አቅም አለን ብዬ አምናለሁ። በሌላ ፕሮጀክቶችም እንደዚሁ የተጎዱትን ቦታዎች ለማካተት ጥረት እናደርጋለን። ሌሎች ድርጅቶችም እንዲመጡ እናደርጋለን። የወደመው ይተካል፣ የተሰበረው ይጠገናል፣ የህዝባችን አንገት ቀና ይላል። ይህን ለማድረግ አመልድ የበኩሉን ጥረት ያደርጋል።
ፕሮጀክቱ የታለመለትን ዓላማ እንዲያሳካ ከሌሎች ፈጻሚ አካላት ጋር በመሆን የፕሮጀክቱን አፈጻጸም ክትትልና ቁጥጥር እንደሚያደርጉም የክልሉ ገንዘብ ቢሮ ምክትል ኃላፊ ወይዘሮ መሰረት አዱኛ ገልጸዋል።
ይሄንን ፕሮጀክት ወደ ስራ ሲገባ አጋዥ ሆነው የኔን ተቋም እቅድ ሊያሳልጥልና ወደ ተግባር የተሻለ አፈጻጸም ሊያመጣልኝ የመጣ ፕሮጀክት ነው በሚል ወደ ስራ እንዲገቡ መደገፍ አለባቸው። ባለቤትም ናቸው። በዚህ መንገድ በየኳርተር ምንድን ነው የገጠመ ችግር፣ ምን ተፈጸመ፣ ያልተፈጸመስ በእቅድ የተቀመጠ ያልተፈጸመ ነገር ካለ፣ ችግርም የተሻለም ነገር ካለ ደግሞ የተሻለ አፈጻጸም ያላቸው አካባቢዎችም ካሉ በጋራ በወረዳም ደረጃ በዞንም በክልልም ደረጃ እንዲገመገም ይሄንን የግምገማ መንገዱን የማመቻቸት ተግባር ነው እኛ የምንሰራው። ቁጭ ብሎ በመነጋገር ብቻ ሳይሆን ተጠቃሚውን ማህበረሰብም ጭምር በመስክ ላይ በመውረድ በማየት እውነት ተፈጽሟል ወይ ይሄ ተግባር፣ ህዝቡስ እየተጠቀመ ነው ወይ የሚለውንን የማረጋገጥ ሚና የኛ ተቋም ሚና ነው የሚሆነው።
ፕሮጀክቱ በተለያዩ የስራ ዘርፎች በግብርና፣ በጤና፣ በትምህርት፣ በውሃና በስርዓተ ጾታ ዘርፎች ህብረተሰቡን ተጠቃሚ የሚያደርጉ ስራዎችን ይሰራል። ፕሮጀክቱ በየተቋማቱ ለሚተገብራቸው ስራዎች ተቋማት ተገቢውን ትኩረት በመስጠት በመቀናጀትና በመናበብ ለፕሮጀክቱ ውጤታማነት እንደሚሰሩም ገልጸዋል።
በትግራይ ወራሪ ኃይል በደረሰብን በክልላችን ላይ በርካታ ምርቶችን አጥተናል። ወደ 2 ሚሊዮን ሄክታር የሚሆን መሬት በዘር ሳይሸፈን ቀርቷል። እንዲሁም ጾሙን አድሯል። በዛም ልንገምት በምንችለው ሁኔታ ወደ 42 ሚሊዮን ኩንታል ነው ያጣነው። ስለዚህ የአሁኑ ፕሮግራም ጠንከር አድርገን ቶሎ ወደ ተግባር በመግባት ያን ሊያካክስልን ይችላል። ቅርብ የሆነ ክትትልና ድጋፍ በማድረግ እንደ ግብርና ቢሮ ይህን ፕሮግራም ውጤታማ ለማድረግ ቁርጠኝነትና ዝግጁነታችን መግለጽ እወዳለሁ።
በ5 ዓመት ተግባራዊ የሚደረገው ይህ ፕሮጀክት በሰሜን ወሎና በዋግኽምራ ብሔረሰብ አስተዳደር 9 ወረዳዎችን 207 ቀበሌዎችን የሚያካትት ሲሆን 217819 የህብረተሰብ ክፍሎችንም ተጠቃሚ እንደሚያደርግ ተገልጿል።